ስራ ኢትዮጵያውያን ምን አይነት የረቀቀ አሳሳልና የስዕል ብሩሽ እንደነበራቸው የሚገልጽ ነው። በአይን የሚታይ ይሄ በኤልያስ ዘመን በኤልዛ ታሪኩ መጽሐፍ ቅዱስ ላይ እንደተጻፈው ለኤልያስ መስዋዕት ከሚሰዋበት ቦታ ግድ የለም በዋሻ ተሸሽጎ ስለነበረ በመጽሐፍ ቅዱስ የተጻፈ ስለሆነ ብዙ ማብራሪያ አያሻውም እና ከሚሰዋበት ቦታ ይህ በዚህ ቁራ አማካይነት መልአኩ እየሰጠ ይመግበው የነበረ ነው በስዕል የሰፈረው። አሁን የስዕሉ ርቀት ለታሳሳሉ በጣም የሚያስደንቅ ነገር ነው። ስለ Bermuda Triangle ቢሆን ኢትዮጵያውያን ያወቁት በ150 ዓመተ ምህረት ነው Bermuda Triangle መኖሩን ያወቁት። ነጮች ግን በ1600 እስከ 700 ዓመተ ምህረት በኋላ ነው። ኢትዮጵያውያን መርከቦቻቸው ስለሚወሰድባቸውና ሰዎቻቸውም ስለሚወሰድባቸው በዚያ አማካይነት ተመራምረው ነው የተረዱት ኢትዮጵያውያኑ። ይቅርታ። አሁን ይሄ ለምሳሌ የአክሱም ቤተ መንግስት የነበረው ነው። ይሄ በ1500 ከክርስቶስ ልደት በፊት የነበረ ነው። ከዚያ ወዲህ አስመስለው የሚናገሩ አሉ። ባለ ከምቀኝነት የተነሳ ነው። እና አሁን ይህንን የመሰለ ቤተ መንግስት አሰራርም የለም። በዚህ አይነት እንኳን ኮፒ አድርጎ ቤተ መንግስት አሁን እንኳን መስራት ይቻል ነበር። ዲዛይን የተነሳ ነው ጥቁርና ነጭ የሆኑት እንጂ በቀለም ናቸው። ይኸው የአሳሳሉ የስዕሉ አይነት ብታዩት በጣም የሚያስደንቅ ነገር ነው። በዚህ ቁጥር ለንደን ሙዚየም ተወስዷል። ይሄ ከለንደን ሙዚየም የተገዛ ነው። እያንዳንዱ ጸሐፊ ይገዛል ማለት ነው። አሁን ለምሳሌ የምታዩት በዛ ሰዓት የነበረ ብሩሽ፣ በዛ ሰዓት የነበረ የስዕል አሳሳል ምን አይነት የረቀቀ አስደናቂ ነገር ነው። አሁን ለምሳሌ በራእየ ዮሐንስ ያለነው መላእክቶቹ እንዴት እንደሚበሩ ማጭዱን እንዴት አድርገው የመቅሰፍት መዓት ነው በዛ ሰዓት እንዴት አድርገው እንትን እንደሚሉ ይኸውና ያሳያል። በጣም የረቀቁ ናቸው። የስዕሉ ሁኔታ ይታያል። አሁን ለምሳሌ ኢየሩሳሌም ሰማያዊት የምትባለው ይህች ናት። ምድራዊት ኢየሩሳሌም ምድራዊት ኢትዮጵያ ናት። እስራኤል ነው የሚሉ አሉ። እስራኤል ግን ደረቅ ነው። ሙቀትና ቅዝቃዜ የሚፈራረቅበት እንጂ እንደ ኢትዮጵያ በቀን አራት አየር ንብረት የሚገኝበት ካለመሆኑም በላይ የጊዮን ወንዝ የአራቱም ወንዞች የሚመነጩበት ኢትዮጵያ ናት። ራሷ ምድረገነት ማለት ኢትዮጵያ ናት። እና ወደ ኢትዮጵያ ወደ ምድረገነት ለመግባት ነው በዛ ሰዓት። እና የዚህ ስዕል ደግሞ ተመልከቱ ምን አይነት አሳሳል እንደሆነ። እና ስለ Bermuda Triangle የሚናገረው በድርሳነ ሚካኤልም ታገኙታላችሁ። ይሄ ለንደን ሙዚየም ተወስዷል። ይሄ ሰባት ዘውድ እና ሰባት አፍ ያለው ዲያብሎስ ነው። እነኚህ ተከታዮቹ ዲያብሎስ እና አጋንንት ናቸው፣ ባለክንፎች ናቸው። ከመላእክት ጋራ ተዋግተው ከነ ሚካኤልና ገብርኤል ተዋግተው የሲዋጉ ሰይፉ Bermuda Triangle የወረዱበት ነው። ያ Bermuda Triangle ከእግዚአብሔር መንግስት ቀጥታ ከላይም ወደ ታችም ቀጥታ የማያቋርጥ ወደ ታች ነው የሚወርደው። Bermuda Triangle ወደ ታች እየወረደ ነው፣ ግን ክፍት ነው። እስከ እግዚአብሔር መንግስት በዚያ በመንግስተ ሰማያት ላይ ክፍት ነው እና ማቋረጥ ነው እንጂ የማይቻለው ካልተፈቀደ በአጠገቡ ማለት ይቻላል። ከተፈቀደ ደግሞ ከመቅጽበት ዓይን ከባሕረ ነገሥት እስከ ኤርትራ ከመቅጽበት ዓይን እንደ ዓይን ጥቅሻ ያህል የሚፈለገው የሚከለክል ነገር መውሰድ ይቻላል። እና ስለዚህ ስለ Bermuda Triangle በ250 ዓመተ ምህረት ነው ኢትዮጵያውያን ያወቁት። ይኸው እዚህም አለ። እንደገና ከዚህ በጣም የረቀቀ ስዕል አለ። ወደፊት ስለ ይህም በጣም አስደናቂ ነው። እና እዚህ ላይ በጣም የሚያስደንቀው ይሄ ደግሞ አሁንም ዲያብሎስ ነው፣ ወደዚያው ነው የሚወስደው።
በጣም ከእግዚአብሔር በጣም ቅርበት ያላቸውን ሰዎች በጣም ስለሚጸናወታቸው ይኸው በዚህ ቁጥር ለንደን ሙዚየም አለ። በዚያ ሰዓት አሳሳሉ ስዕሉ ተመልከቱ፣ ምን አይነት art። ዲያብሎስ እንደገና ከሰማይ በጭራው ከዋክብትን ጠቅሶ ሲወርድ መላእክቶቹም በደመና ሆነው እዚህ ይታያሉ። የዚህ ሰውዬ ነፍስ ለመውሰድ ነው እና የዚህ ሰውዬ ነፍስ በህፃን መልክ መላእክቶቹ እዚህ ይዘዋታል። ይታያቸዋል። በህፃን መልክ እዚህ ላይ
አዎ እዛው አለ።
እና ዲያብሎስ ሳያገኝ ቀረ ማለት ነው። ይህም የበርሙዳ Triangle ወጥቶ ከሰማይ ወደ ሰማይ ወጥቶ ከበርሙዳ Triangle ወጥቶ ወደ ሰማይ ወጥቶ በጣም ከእግዚአብሔር ጋር ቅርበት ያላቸውን ሰዎች ለመውሰድ ነው። እዚህ ድረስ ይበቃናል። በሙሉ ታሪኩ ግን ይቅርታ እዚህ ላይ ለመዝጋት
እሺ።
ወደፊት ጊዜ ሲገኝ ነው። ይህንንም ፕላን ከዚህ ቀደም እንደተነጋገርነው ጨርቁም የተቀረጸው ከዚህ ነው። ከዚያ በኋላ ወደ ተሰራው ወደ ሙዚየም አለ፣ ወደዚያ መሄዳችን ነው። ከዚህ በተረፈ ሌላ የሚሆን ነገር አይመስልም። ወደ ቤት ሄደን ደግሞ ስዕሎች አሉ፣ እነኚህ ናቸው። ይህንን የደበሎ ቅርጽ ነው፣ እየዞርን ነው እናደርገው። በዚህ በኩል ደግሞ ከ2900 ክርስቶስ በፊት የነበረ ነው። በዚህ በኩል ያለው ይሄ የደበሎ ቅርጽ ነው። አሁን የጳጳሳት ልብስ ነው። 900 ከክርስቶስ ልደት በፊት የነበረ አሰፋፍ ነው። አሁንም የነገስታትና የቤተ ክርስቲያኗ ልብስ ሆኖ ነው የሚካሄደው። በዚህ አይነት አኳኋን ነው ፕላኑና ዲዛይኑ የወጣው። ከዚህ ቀደም እንደተነጋገርነው በዚያው በቤተ ክርስቲያኗ በራሳችን ዲዛይን ነው ማለት ነው። እንደገና ማሽኑም አሁን ሄደን ማየት እንችላለን። የሚሰራው ማሽን እዚህ ቅርብ ነው ያለው፣ እንሄዳለን እና ለጊዜው ብዙ እንትን እንደ ሰፊዎችን መሀል ላይ ትቀርጽና ሰራተኞችም እነኚህ ቀለሙ ያው የተለያየ አይነት ቀለም ነው
ይህን ቀለሙን አንሳው፣ ይሄን ቅረጸውና እንትን እላለሁ።
ያነሳዋል።
ለማይሰሩ
በቃ አሁን እንግዲህ በቀለሙ አድርገው እንደምትቀደስ መሰለኝ በቀለሙ እንደሱ አድርገህ ነው የምታደርገው። ይኸውና በዚህ አይነት ነው የሚቀረጸው። ፍልፍል የሚባል አሰራር ነው። የድሮ የነገስታት አቀራረጽ አሰፋፍ ነው። ገና አላለቀለትም። በተለያየ ሁኔታ ደግሞ የተሰቀሉ ልብሶች ናቸው እነኚህ። ያው ለቤተ ክርስቲያኗ በተመጣጣኝ ዋጋ እየተሸጡ የቤተ ክርስቲያኗ ከፍተኛ የገቢ ምንጭ ሆነዋል ማለት ነው። አሁን እንደገና ወደ ማሽኑ እዚያ የሚሰራበት ማሽኑ እንሄዳለን።
እቺ መጠቅለያ
እናንተ ቀርባችሁ ያልታያችሁ
ነው
ስላችሁንም አስገቡ። አሁንማ እየተሰናከላችሁ ያለ እና ያቁሙት ያንን ነው ያ ያያችሁት ቅድም ዲዛይን ራሱ በራሱ ማሽኑ ይሰራዋል ማለት ነው። እና ስድስት አይነት ቀለም ስድስት አይነት መኖሪያ ስላለው በአንድ ጊዜ ስድስት አይነት ቀለም መስራት ይችላል። እና ቤቱ የሚጮኸው ለዚህ ማሽን ተብሎ የተሰራ ቤት አይደለም። እንደ ገደል ማሚቶ እየጮኸ ነው። የተለያየ አይነት አሰራር ስላለው ነው። ቤቱ ለዳቦ ተብሎ የተሰራ እንጂ ለዚህ ተብሎ የተሰራ አይደለም። ገና ወደፊት የተለያዩ ማሽኖች ይመጣሉ። የዚህ አይነት ማሽን እስካሁን ድረስ በእኛ አገር አልመጣም ማለት ነው። እና ስድስት አይነት ቀለም በአንድ ጊዜ የሚሰራ ማሽን ነው። አንድ አይነት አውቶማቲክ ብቻ ነው የምናንቀሳቅሰው። ደውቢ የተባለ መሳሪያ ነው። ከኦስትሪያ ከጀርመን ነው የመጣው። ጨርቁም እዚህ ማየት ይቻላል። Satin የተባለ ጨርቅ ነው የሚሰራው። በጣም የተሻለ ጨርቅ ነው እና ሙሉ አውቶማቲክ በሚንቀሳቀስበት ጊዜ ግን እዚህ ላይ የሚገቡ የተለያዩ ክር ያላቸው ቀለሞች ራሱ እየቀያየረ ራሱ በራሱ ይሰራል።
ነው ያጨር
ያ ነው እኮ ያ ጨርቁ። ያ ሁሉ ቀለም እዛ ውስጥ ያያችሁት ያ ይሄ ነው መጀመሪያው ነው።
አዎ
ይሄ ራሱ መጀመሪያ ነው የሚሰራው ቀለም ይሄ ራሱ ይሄም አዎ ይሄ ነው
ነው። አዎ አሁን ወደ ቀለም ትለውጣላችሁ።
ይታተማል ማለት ነው። ስንት ሜትር ነው ይሄ? ስንት ያርድ ይሆናል?
120።
120 ያርድ ነው። በስንት ቀን ያመርታሉ? 24 ሰዓት ይሰራል። ለምሳሌ
24 ሰዓት ሲሰራ 2 ቀን።
ማለት ስንት ያርድ ይመረታል ማለት ነው።
በ24 ሰዓት።
ውስጥ አልተቀረጹም። አሁንም መጻሕፍቶቹ በሙሉ ከዚህ የሉም፣ ግን በከፊል ያሉትን ሙሉ በአንድ ላይ እንዲነሱ አስፈላጊ በመሆኑ ነው እና ወደዚህም ጭምር እና ከዚያ ሆነ በጠቅላላ በሙሉ ትቀርጻቸዋለህ።
እነኝህን ትቀርጻቸዋለህ በሙሉ ወደዚህ እየዞርክ እነኝህን በሙሉ አንድ ላይ እንዲመጡልህ ነው። ያው ከዚህ ቀደም እንደተነጋገርነው በተለያየ ቋንቋ ስለ ኢትዮጵያ ብቻ የሚናገሩ መጻሕፍት ናቸው። እነኝህንም እና ስለ ኢትዮጵያ ብቻ የሚናገሩ መጻሕፍት ናቸው። አሁን በሙሉ በከፊል የተቀረጹ መስሎኛል ከላይ እስከታች ድረስ። እዚህ ውስጥም አሉ በከፊል። አብዛኞቹ ደግሞ ከተለያዩ ግለሰቦች በሳጥን ነው የሚገኙት። ወደ 49 ሳጥን፣ በጣም ትላልቅ ሳጥን ከተለያዩ ግለሰቦች ቤት አለ ማለት ነው። ስለዚህም ስለጠበበ ነው እንግዲህ ቦታው ስለጠበበ አንድ ላይ ሆኖ መነበብ የሚገባቸዋል። ከፍተኛ ምስጢር ያላቸው መጻሕፍቶች ናቸው። ከ document የተነሳ ነው ደግሞ ማወቅ የሚቻለው። Document ከሌለ ማወቅ አይቻልም። እና እነሱም የቀረጹ በኋላ እዚህ ውስጥም አሉ የተወሰኑ ነገሮች ናቸው። እነሱም ያው በተለያየ ቋንቋ ሆኖ በሙሉ የሚናገሩት ስለ ኢትዮጵያ የተለያየ ታሪክ ነው ማለት ነው። ከኢኮኖሚ ጀምሮ፣ ፖለቲካው ጀምሮ፣ ሕጉ ጀምሮ በሙሉ ስለ ኢትዮጵያ የሚሆነው ነገር ሁሉ በሙሉ አለ ማለት ነው። መጽሐፍ በምርጥ ምርጥ መጽሐፍቶች የተሞላ ነው ሳጥኑ ራሱ። እና እነኝህም የቦታ ጥበት ነው እንግዲህ እንደዚህ የሆነው ማለት ነው። ራሱ የቻለ ቦታ ያስፈልገው ነበር ተመልካች ቢኖር። ተመልካች ስለሌለ ግን ምንም ማድረግ አልተቻለም። ግን እናንተ ግን ይህንን መጥታችሁ በንጹህ ኢትዮጵያዊነት መጥታችሁ መቅረጻችሁ ዘራችሁ ይባረክ ከማለት በስተቀር ሌላ ምን ማለት አይቻልም። ግን ግዴታችሁም ነው፣ በኢትዮጵያዊነታችሁ ግዴታችሁ ነው፣ ማድረግ ያለባችሁ ነው፣ ግን ግዴታችሁም ነው። ግን እግዚአብሔር ዘራችሁን ይባርክ፣ ኢትዮጵያንም በእናንተ አማካኝነት ሰዎች ይፍጠርላት ከማለት በስተቀር ሌላ የምለው ነገር የለኝም። ከዚህ ቀጥለን ደግሞ አንድ ታሪካዊ የሆኑ ስዕሎች አሉ፣ እነሱን እናነሳቸዋለን። አሁን ለምሳሌ
የምን ቋንቋ ነው?
የስዕል ነው እንግዲህ Ethiopian painting ነው የሚለው። የአጻጻፉ የፊደሉ የላቲኑ አጻጻፍ በኢትዮጵያውያን character ነው የተሰራው። ይኸውም አባባሉ የላቲኖች ፊደል ከኢትዮጵያ ፊደል የመጣ ለመሆኑ የሚያረጋግጥም አንዱ ምስክር ይሄ ነው። Character ኡ በኢትዮጵያውያን ፊደል ነው የተጻፈው። ስለዚህ ጁልየስ ሎሩዋ የሚባል ፈረንሳያዊ በእነ አጼ ሱስንዮስ ዘመነ መንግስት በፊት የመጣ ሰው ነው። ስዕሎቹን በሙሉ ወስዷቸው የስዕሎቹ ባለቤት የሆነው የፈረንሳይ ሙዚየም ነው ማለት ነው። የፈረንሳይ ሙዚየም የስዕሎቹ ባለቤት የፈረንሳይ ሙዚየም ነው። አንዷ $30 ነው የሚሸጣት። ስለዚህ ነው የተለጠፈው። በተለያዩ ቋንቋዎች የተተረጎመ ነው። በጣም አስደናቂ የሆነ ነገር አለው። እንደዚህ ወደ እኛ ጋር እንዲነሱ ሰው የስዕሎቹን ማብራሪያም አለው ራሱ የቻለ። ወደ post card እየተለወጡ የተለያየ የገቢ ምንጭ የሚሆኑ ናቸው። ግን እነኚህ ይሄ ቀደም ያሉ ስዕሎች ናቸው። በጣም አስደናቂ። ጁልዮስ ለሩዋ የሚባለው ሰውዬ ይኸው ቤተ መቅደሱን እየገነጠለ እዚህ ውስጥ ነው ያለው በከፊል እና አብዛኞቹ ስዕሎች እየላጠ ወስዷቸዋል። ፈረንሳይ ሙዚየም ላይ ይገኛሉ። እነኚህ ደግሞ ከክርስቶስ ልደት በፊት የነበረ ነው። እመቤታችንን ገብርኤል ቅዱስ ገብርኤል ሲያበስራት ነው የሚያሳየው። በጣም የስዕሉ አይነት አስደናቂ ነው። በዛ ዘመን ከክርስቶስ ልደት በፊት የነበረ ነው። እንዴት አድርጎ እንደሚያስረዳ እንዴት እንደሚያበስራት ነው የሚናገረው። ከዚህ ቀጥሎ ደግሞ የበዛ ሰዓት የነበረው መንበር ነው። በብሉይ ኪዳን የነበረ መንበር ነው። አሰራሩ አሁንም ድረስ የዚህ አይነት አሰራር ነው ያለው። ከዚህ ስንገባ ደግሞ በጣም አስደናቂ ነው። መድኃኒታችን ክርስቶስና እመቤታችን ናቸው። በዙሪያ ላይ ያሉ ቅዱሳን መላእክትና ጻድቃን ሰማዕታት ናቸው። በጣም አስደናቂ የሆነ ነገር ነው። ይህም በዚያ ሰዓት የነበረ ብሩሽ፣ በዚያ ሰዓት የነበረ ቀለም በራሳችን ቀለም ነው፣ ከውጭ የመጣ ቀለም አይደለም። የብራና መጻሕፍቶችም የሚጻፉት በራሳችን ቀለም ነው እና ይህም ራሱ አስደናቂ የሆነ ነገር ነው። የዚህ አይነት አሳሳል ይሄ ሁሉ የተወሰደ ነው በሙሉ። ይህንን ማሳሳል ያው ከነ ማስረጃው ነው ያለው ማለት ነው። ከነ ብራናው መጽሐፍቶቹ ወስደዋቸዋል ማለት ነው። በዛ ሰዓት የነበረ ስዕል በጣም አስደናቂ ነገር ነው እና እንግዲህ ይህንን ስዕል ደግሞ ክርስቶስ አይነ ስውሩን በሚያበራበት ሰዓት ነው። ይሄ የኢትዮጵያውያን ነው፣ በኢትዮጵያውያን መልክ ያለው ይህንን ስዕል። ይሄ ደግሞ ሮማውያን ከኢትዮጵያውያን በራሳቸው መልክ ኮፒ ያደረጉት ነው። አብዛኛው የውጭ ሰዓሊዎች የሚሰሩት ምንጫቸው የኢትዮጵያውያን ስዕል ነው ማለት ነው። ለአልካ እንደ ያነሱት ሰው ደግሞ እንደገና ከዚህ ጋር ሆነ
እሺ አሳየኝና አነሳለሁ።
ከሆነ
ነካት።
ከነ ማስረጃቸው ነው ያሉ እና የፈረንጅ ሰዓሊዎች በሙሉ ምንጫቸው ምንጭ ያስፈልጋል። የኢትዮጵያውያን ስዕል አሳሳል ምንጭ ነው። እንግዲህ በፊደልም ሆነ በስነ ጽሁፍ በተለያየ ነገር ምንጯ ለዓለም ኢትዮጵያ ነበረች ማለት ነው። የዛሬን አድርገውና በአሁኑ ሰዓት ግን ኢትዮጵያ የምትገኝበትን ግን ራሳችን በራሳችንም እየተረዳን ነው። እነኚህ ስዕሎች በሙሉ እየተወሰዱ ናቸው። አሁን ኢትዮጵያዊ በራሱ ከማያምንበት ደረጃ የደረሰ ሕዝብ ነው። ያ ምርጥ የነበረ ሕዝብ፣ ለዓለም የተለያየ ማስረጃ የሰጠ ሕዝብ፣ ያ ኢትዮጵያዊ በአሁኑ ሰዓት ግን ጠፍቶ አልቀው አሁን ያለው ኢትዮጵያዊ ግን የጥንቶቹ ኢትዮጵያውያን ተከታይ ሳይሆን በምድረ ገነት ተቀምጦ የሚለምን ለማኝ መሆኑንም የሚያሳዝን ነው። ይሄ ደግሞ ሁለት ሰይፍ ከአፉ ይወጣል። ራእየ ዮሐንስ ነው። ኢትዮጵያውያን ናቸው ለመጀመሪያ ጊዜ ታሪኩን በመጽሐፍ ውስጥ ያለው ወደ ስዕል የለወጡት። በጣም አስደናቂ ነው። እና እነኚህ ደግሞ ሰባት መብራቶች ናቸው። በሰባት በመንግስተ ይሄ ደግሞ ራእየ ዮሐንስ ነው። ሰባት ቀንድ ሰባት ዓይን ያለው በግ ነው። ክርስቶስን የሚመሰለው በግ ነው። ዓለምን ያዳነበት በግ ነው። በእግዚአብሔር አብ እጅ እንደተያዘ ነው የሚያሳየው። ያ ወይም ራሱን ክርስቶስ ነው። እነኚህ ደግሞ ካህናተ ሰማይ ናቸው። 36 ቅዱሳት አንስትና ቅዱሳን አባቶች ናቸው። እነኚህ ደግሞ አርባዕቱ እንስሳ ወይም አርባዕቱ ወንጌላውያን አሉበት። ይሄ ደግሞ የእሳት ዝናብ በሚዘንብበት ነው። በጣም የሚያሳዝነው ነገር ግን በሙሉ ተወስዷል። ይሄ ሁሉ ባለ ንብረትነቱ ባዕድ ነው። ይህ ማለት ነው እኛ ኢትዮጵያውያን ሳንሆን። እቺ ደግሞ ኢየሩሳሌም ሰማያት ነው የምትባለው፣ የመልአኩ ቅርጽ እና እቺ ኢየሩሳሌም ሰማያት ወደፊት የምንወርሳት ማለት ነው። ግን ለጊዜው ግን መንግስተ ሰማያት የምትባለው ግን በቀን አራት አየር ንብረት የሚገኝባት ኢትዮጵያ መሆኗን አይካድም። ስለዚህ እነኚህም ስዕሎች የተወሰዱ ናቸው በሙሉ። አሁን ደግሞ ይህም የጥንት ነገስታት ከእመቤታችን ስዕል ተቆርጧል። ከእመቤታችን ስዕል ላይ ሆነው የሚሳሉበትና የሚማጸኑበት ነው እና በዚህ አይነት ይሆንና ይህም የተለያየ ነው። ከነገረ ማርያም ውስጥ የሚገኝ ስዕል ነው። ይህም የተወሰደ ነው በሙሉ፣ የተወሰደ ነው በሙሉ፣ የተወሰደ ነው በሙሉ እና ባለ ንብረትነቱ ባዕድ ነው። በጣም ያሳዝናል። የሀገሪቷ የገቢ ምንጭ መሆን ሲገባው ባዕዶች ናቸው የሚጠቀሙበት። ይሄ ደግሞ ከክርስቶስ ልደት በፊት የነበረ ስዕል ነው። ሚካኤልና ገብርኤል ናቸው። በዛ ሰዓት የነበረው አሳሳል በጣም አስደናቂ ነገር ነው እና ይሄ ደግሞ ስለ ቅዱስ ያሬድ ነው። ቅዱስ ያሬድ በሚዘምርበት ጊዜ የመላእክት ዝማሬ ነው የሚዘምረው። ግዕዝ፣ እዝል፣ አረራይ ናቸው የዘመራቸው። ግዕዝና አረራይ ከክርስቶስ ልደት በፊት የነበሩ በኢትዮጵያ የዜማ አይነቶች ናቸው። እዝል ነው ቅዱስ ያሬድ እንደገና ከመላእክት ተነግሮት እዝል ነው የጨመረው። በጣም አስደናቂ የሆነ ነው ያ የእዝል። እና ይኸው በአፄ ገብረ መስቀል ከተመስጦ ብዛት የተነሳ እግሩን በጦር ወግቶት አፄ ገብረ መስቀል ይኸው ያሳያል። እግሩን በጦር ወግቶት ያም አይሰማውም ያም አይሰማውም። ከደስታ ብዛት የተነሳ ከዝማሬው ብዛት የተነሳ ነው። ይህም የመላእክት ዝማሬ ነው። ዋይ በሰማይ ተሰማ ዝማሬ መላእክት፣ በሰማይ ይኸውና የዝማሬ መላእክት ይሰማል ብለው የቤተክርስቲያን ጉዳይ ነው፣ የራሳችን ጉዳይም አይደለም። ከመሰረቅ የተረፉትን መጻሕፍት እንደገና በዚህ አይነት ሁኔታ ብራናውም እየተፋቀ በዚህ አይነት ሁኔታ እየተሰራ ነው እና የቀለሙም ቀዩም ጥቁሩም የሚያወጡት እነሱ ናቸው። ከዚህ ቀጥሎ አንዱ እንዴት እንደሚጻፍ እንዴት እንደሚሆን
በመጀመሪያ ብራናውን እንዘፈዝፈዋለን። ስንዘፈዝፍ ከዚያ በሰባትም ቀን ሆነ መገተሪያ ያለው በዚያ በመገተሪያው ኩነሽ አውጥተን አጋድመን እንራምመዋለን። ራመን ያንን ቆዳ የነበረውን ያንን ወደ ነጭ አድርገን ደግሞ እንደገና እናደርቀዋለን። ኋላ ደግሞ በመጥረቢያ ደግሞ አለች እናጠፈዋለን። ጠጉሩን በጽዳት እንሰጠዋለን። ከዚያው ላይ እንራምና ያንን እንቀጣና ወደ መጻሕፍት ቀርተን ስናበቃ ያንን ደግሞ እናሰምረዋለን። አስምረን ደግሞ አምስት አምስት እናደርገዋለን፣ አራት እናደርገዋለን። ያንን ደግሞ አንድ ላይ ጠርዘን እንደዚህ ጠቅላላ መጽሐፍ እንዲሆን አድርገን እናቀርበዋለን። ቀለሙንም ደግሞ ራሳችን አውጥተን አሽተን ከጥራትም ሆነ ከእጽዋቶችም ሆነ ከዚያ ቀምመን አሽተን እስከ ዓመት ድረስ አዋልደን አዋህደን ከዚህ ለዚህ እናበቃለን። ከሌላ ማንሄድ የኢትዮጵያ ቅርሳችንን በጥንት የቆየን በእንደዚህ ያለ መልኩ ነውና አሁንም በዚህ ነው የምንሰራው ይባላል። ባለፈውም ደግሞ ብዙዎቹ መጻሕፍቶች ከዚህ ያበረከትነው ጽፈናል።
ምን ያህል አበረከታችሁ?
ወልደ አሜን የሚባል ትልቅ በጣም ትልቅ መጽሐፍ አቅርበናል። መጽሐፍም ሀዊ የሚባል ደግሞ አንድ ሰው የማያነሳው ከዚህ ታይወት ነበር። ይህንን እንጂ አሁን የሉም ሆነ እንጂ ያንን አበርክተናል። ቀሌምንጦስ የሚባል አለ። ብዙዎች መጽሐፎች ከ20 የሚበልጡ መጽሐፍቶች ነው የደረሱን። በየሁኔታችን በየራሳችን በቆጥራቸው አምስት ስድስት በላቤ ብቻ የተጻፉ አሉ።
በዚህ ከተማ 44 አንስቶ እስካሁን ድረስ አለ።
በ44 ዓመተ ምህረት
አዎ 44 ዓመተ ምህረት አንስቶ እስካሁን አለ።
እንዳው በግምት ስንት ሺህ ገጽ የጻፋችሁ ይመስላችኋል? እስከዛሬ ድረስ
የላሊበላ መጽሐፉ
አይደለም፣ ሺህ በግምት ነው ወደ 30,000
ይሆናል።
ከዚህ እንኳን ብቻ የጻፉት ያመጣን ለቅድስት ማርያም ያመጣን ለቅድስት ማርያም ግንዘት ቅዳሴ የብራና ይሄንን ሁላ በሀገር ቤትም ከዚያ በቀደም ደግሞ በጃንሆይ ጊዜ በሸራተን ጊዜ ከእሳቸው ጋር አብሬ በልቼ እንደናንተ እየጻፍኩ
ከዚህ ብቻ አሁን ሀዊውን አያዩትም እንዴ? አሁን ሀዊው ብቻ እንደ መጽሐፉ ብቻ ሃይማኖታዊ ስንክሳሩን ምናምኑ እያንዳንዱ ቢቆጠር እንደው 20,000 ይበልጥ።
አዎ፣ ዋናው መልካም ነው።
በቀለም በፎቶ አለ
ዋናው ነገር ቤተክርስቲያኗ ከጥንት ሲያዝ የመጣውን አሰራር እስካሁን ድረስ ከመሰረት የተረፉትን መጻሕፍት እንደገና እያባዛች በቅርሳቅርስ መምሪያ በኩል ነው ይሄ እያባዛች እያስፋፋች ያረጁ መጻሕፍቶችን እንደገና በአዲስ መልክ እንዲቀረጹ ተሻሽለው እንዲጻፉ በነበሩበትም መልክ እንዲጻፉ ማድረግ ነው።
በግቢ የሚሸጠው
አንድ የቀረ ነገር ቢኖር ስለ ስዕል ጉዳይ ነው። አልፎ አልፎ ስዕል ይገባባቸዋል። የስዕሉም ያለው እዚህ ኮልፌ ሄዷል። እዚህ ቤተ ክህነት ነበረ፣ ወደ ኮልፌ ሆኗል። እንግዲህ ያ ስዕል የሰዓሊ ክፍል ነው የቀረው እና ይህንም ጊዜያችሁንም አሁንም እንደገና በድጋሚ መስዋዕት አድርጋችሁ ይህንን የታሪካችሁንም በማድረጋችሁ በመቅረጻችሁ ከልብ አመሰግናችኋለሁ። እግዚአብሔር ዋጋችሁን ይስጣችሁ ከማለት በስተቀር ሌላ ነገር የለም። እስካሁን ድረስ በዚህ አይነት አሰራር የለም። ቀለሙም ለዚህ የፈረንጁ ቀለም የሆነ እንደሆነ ለዚህ ለብራናው አይሆንም። የፈረንጁ ቀለም ለዚህ ለብራናው አይጻፍም፣ ይበተናል ማለት ነው። ለብራናው የሚሆን እኛ የምናወጣው ነው። ከዚሁ እነሱ የሚያወጡት ናቸው። ሰባቱም አይነት ቀለማት ማውጣት ይቻላል። ያ ቅድም ያየነው ስዕልም በተለያየ ቀለም አውጥተው የሰሩት አባቶቻችን ኢትዮጵያውያን ናቸው። የፈረንጁ ቀለም ይህን ያክል ዘመን ለብዙ ጊዜ አይቆይም፣ በወረቀት ካልሆነ በስተቀር ለብራና የሚቀርብ ነገር አይደለም ነው። እንግዲህ የምትጠይቁት ጥያቄ አለ?
አይ እንግዲህ አብዛኛውን መልሰውታል። ግን ከ44 ዓመት ጀምሮ እስካሁን ድረስ በዚሁ ስራ ላይ ቆይታችኋል።
ከ44 እኔ ይህን ስራ የጀመርኩት ገና በ36 ዓመተ ምህረት አዎ፣
36 ዓመት እስካሁን ድረስ በዚህ ስራ ላይ ነው።
እንዲያውም
በቤተ ክህነት ሳይሆን በአገር ቤት ራሳቸው እየጻፉ ስንክሳሩንም ተአምረ ማርያሙንም እየጻፉ ለተለያየ ቤተ ክርስቲያን በተመጣጣኝ ዋጋ በመሸጥ ነው።
በ26 በ36 በሀገር ቤት እየጻፍኩ እስካሁን ድረስ
በመሸጥ ራሳቸውን ሲያደራጁ ቆይተዋል።
አሁን እናንተ በዚህ አይነት ስትሰሩ ቆያችሁ። ግን እናንተ አሁን እድሜያችሁ ስንት ደርሰዋል? አሁን
አይ አሁንማ ወደ 60 ይደርሳል።
60 ደርሰዋል።
አዎ
ምናልባት ይሄ ትውልድ ሲያልፍ ትውልድ ይተካል እና እናንተ ይሄ የምትሰሩ ስራ ቋሚ ነው፣ የሀገሪቱ ቋሚ ቅርስ ነው ጭምር ነው። ታሪክም በዚህ አይነት መዝግባችሁ ለትውልድ ታስተላልፋላችሁ። ግን እናንተን የሚተኩ ደግሞ በጎናችሁ አዘጋጅታችኋል።
እንደዚህ ነው። እንኳን የሚተካ እኛን የሚያቆመን የለም።
ምን
ጊዜያዊ ነው አድርጎ የሚያኖሩናል።
አይደለም የዚህ ሳይሆን ወደፊት እንጂ
ወደፊት ልጆቻችሁ የእናንተ እንትኖች
ወደፊትማ ምን አግኝቶ ምን እንጀራ አግኝቶ እንጀራ ላገኘ አሉ ነበሩ፣ እየደረሱ
በዚሁ አይነት የሚጽፉ ነበሩ።
ነበሩ። እንጀራ እያጡ እምቢ አለ፣ ተጨነቀ። እንጀራ
አባባላቸው እኔ እንደሚመስለኝ
ገንዘብ አጡ።
እንኳንስ የሚተካ ሰው ቀርቶ እኛም በዚሁ እድሜያችን እንዳለቀ ነው የሚሄደው ነው።
እኛን
አሁን ይሄንን መተካት የሚችል ሰው ገንዘብ ሲገኝበት፣ እንጀራ የሚገኝበት ቢሆን ኑሮ፣ ገንዘብ የሚገኝበት ቢሆን ኑሮ እየተቀጠለ ይሄድ ነበረ። ነገር ግን ዋጋው ደሞዙ አነስተኛ በመሆኑ ስራው ወደፊት የሚቀጥል አይመስለኝም ነው አባባለው።
አዎ፣ እና ወደፊት ተተኪ እየጠፋ ነው ሄደ። እኛ እንኳ ለቋሚ ስራ ከዚህ የሚያደርገን ጠፍቶ ጊዜያዊ ነው እንጂ የምናገለግል።
ሁሉም ጊዜያዊ ነው በዚህ ዓለም እኮ እስከ ተወሰነ
ጊዜያዊ ነው፣ እስከተወሰነ ነው እንጂ ይህንን እያየ አልቀጠልም።
ሁሉም